ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን በሙሉ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬም በአዲስ ቪዲዮ ተከስቻለሁ። ትዳር በአሜሪካ በሚል መጥቼላችኋለሁ። ይህን ቪዲዮ ስትገቡ share ና like እያደረጋችሁ በተለይ ደግሞ ለትዳር ፈላጊዎች ትምህርት ያገኙበታል በሚል ነውና የመጣሁትኝ። ትምህርት እንዲያገኙበትኝ like ና share አድርጉት ማለት ነው። ትዳር በአሜሪካ ብዬ መጣሁ እንጂ በአሁኑ ሰዓት በሁሉም ሀገራት በሁሉም ዓለማት የሚፈጠር ትዳር ምን አይነት ነው፣ ትዳር ማለት ምን ማለት ነው የሚለው ነው ይዤላችሁ የመጣው። ሰሞኑ ሚዲያ ላይ ማነጋገሪያ ያደረገችው ጫልቱ የምትባለው አሜሪካ ሀገር ያለችው ሴትዮ ነች። እሷን መነሻ አደረግኩ እንጂ በዚህ ውስጥ ብዙ እህቶቻችን እያለፉ ያሉ አሉ። ግን ከዚህ ጋር ጥፋተኛው ማን ነው ብላችሁ ታስባላችሁ? እኔ አሁን ጫልቱን እንደ ምሳሌ አመጣሁ እንጂ፣ መንሱርን እንደ ምሳሌ ይዤው መጣሁ እንጂ በነ ጫልቱና በነ መንሱር ህይወት አይነት ውስጥ በጣም ብዙ እህቶችና ወንድሞች እያለፉ ነው ያሉት። እና ትዳር በአሜሪካ ምን ይመስላል ብላችሁ ብትሉ በዚህ አንድ ወር ውስጥ እንኳን ባልሞላ አንዲት እህታችንም ወስዳ አግብታ ይዛ ሂዳ ነጭ ጎረቤታቸው ይዛባት ሄዳለች ማለት ነው። ነጭ ጎረቤቷ ከዛው ዘረፈቻት። እንዲህ ይህን የመሰለ ደረቶ ሰፊ ባቱ የሚያምር ገና ቀይ ሽንኩርት ወጣት ሕፃን ልጅ እንዴት አንቺ የ45 ዓመት ሴትዮ ይሄን ልጅ እንዲያው ሸም አይሆንሽም? በቃ በቆዳ ብንለያይም በእድሜ አንድ ነን አለችና አሜሪካዊ ወጣት ላጥ አድርጋ ይዛባት ሄዳለች ማለት ነው። እና በተለይ በተለይ በውጭ ሀገር የምንኖር ሴቶች ብሎም ደግሞ በአሜሪካ ብዙን ጊዜ አሁን ይሄ ነገር እየተከሰተ ያለው በአሜሪካ ሀገር ያላችሁ እህቶቻችን በእድሜያችሁ ነው ባል ማግባት ያለባችሁ፣ በልካችሁ ነው ማሰብ ያለባችሁ። አንደኛ እናንተ በመጀመሪያ ስትኖሩ ትዳርን አታስታውሱትም። ትዳር ትዝ ብሏችሁ አያውቅም። ነገ ልጅ እንደሚያስፈልጋችሁ፣ ትዳር እንደሚያስፈልጋችሁ አታስቡትም። እናንተ የምታሳዱት በጊዜው እየጣፈጠ እየጣፈጠ እየጣፈጣችሁ ይሄ አረንጓዴ ዶላር ይመጣ ይመጣ ይመጣልና በቃ መጀመሪያ እናንተ ቅድሚያ የምትሰጡ ለገንዘብ ነው። ቅድሚያ የምትሰጡ ለብራችሁ ነው። ቅድሚያ ብር ነው። በቃ ወጣችሁ መዝናናታችሁን ነፃነታችሁን እንጂ ነገ ትዳር ያስፈልገኛል፣ እድሜ ይሄዳል፣ ባል እፈልጋለሁ፣ ልጅ እፈልጋለሁ የሚለውን ነገር በፍጹም በፍጹም አታስቡትም። ጫልቱ አንቺ ብቻ ሳትሆኚ በጣም ብዙ ብዙ እህቶች ይሄ ነገር እየደረሰባቸው እንደሆነ ይታወቃል ማለት ነው። ለምሳሌ ጫልቱ ከአንቺ ጥፋት ነው ብዬ ያሰብኩት ምን እንደሆን ታውቂያለሽ? አንቺ አሜሪካ ሀገር ተቀምጠሽ ከአንዲት ክፍል ቤት ገጠር ላይ፣ ገጠር እየጠላሁ አይደለም፣ እኔ ገጠር ነው ተወልጄ ያደግኩትኝ። ገጠር አካባቢ በጣም እወዳለሁ። አሁንም ገጠር ላይ መኖርን ነው የምመርጠው። ነገር ግን ማለት ነው ነገር ግን አንቺ መንሱር ወደ አሜሪካ ከመምጣቱ በፊት ከመንሱር ጋር ሂደሽ ኢትዮጵያ ስትገናኝ መንሱር የተንጣለለ የሚኖርበት የተንጣለለ ቤት፣ የተንጣለለ ማርቸድስ መኪና መኖሩን ስታይና ስታውቂ ያን የነበር ነገሩንን ማቆምና stop ማድረግ የነበረብሽ። አንደኛ እውነትን እነጋገር ከተባለ እኔም ሴት ነኝ፣ የልጆች እናት ነኝና አንቺ እድሜሽ ቢያንስ ቢያንስ 45 ከዛ በታች አትሆኝም። ከ45 በላይ እንጂ በታች አትሆኝም። መንሱር ደግሞ 40 ቤትና 45 እንኳን ይሁን ብለን ብናስቀምጠው የሴት እድሜና የወንድ እድሜ አንድ አይደለም፣ አይመጣጠንም። ጫልቱዬ አንቺ እኮ አሁን እንግዲህ ተባራሪም እንዲሁ አጋጣሚ ሰጦ ልጅ ቦልድ ብለሽ ነው እንደዚህ የተሯሯጥሽው እንጂ መንሱር በምን ሚዛን ለአንቺ ባል ይሆናል ብለሽ አሰብሽ እንዴ? መንሱር አሁን ከተንጣለለ ኑሮ ዝቅ ብሎ መጥቶ አሜሪካ ሽንት ቤት ጠርጎ የሽማግሌ ዳይፐር ቀይሮ የሚኖር መሰለሽ እንዴ? መንሱር እኮ ከአብይ አህመድ ጋር ጆሮ ጠቢ ነው፣ አቀባይ ነው። በአብይ አህመድ ድጋፍ የሚኖር ነው። ምንም አንቺ ራስሽ ያው ኦሮሞን ብትሆኚ፣ አንቺም የአብይ አቀንቃኝና ደጋፊ ብትሆኝም ግን መንሱር ያን ስራ ትቶ መጥቶ ሽንት ቤት እየጠረገ ይኖራል ብዬ በፍጹም አላስበውም። እና አወዳደቅሽን አላወቅሽም፣ አወዳደቅሽን አላወቅሽም። መንሱር የተሳሳተው የቱ ጋር መሰለሽ? አንቺ 911 እደውልብሃለሁ ስትይው ደዊ ማለት ነበረበት። አይገርምሽም? አንቺ 911 ብትደዊ የአሜሪካ ፖሊሶች ቢመጡ እንዲያውም ለመንሱር ጥገኝነት ይሰጡት ነበር። አይገርምሽም? ለምን ጫልቱ ወስዳ መንሱሩን አሜሪካ ውስጥ አፈነችው ተብሎ አንቺ ወደ እስር ቤት ትወድቂ ነበረ። አንቺ እስር ቤት ትገቢያለሽ። መንሱር ደግሞ የተንጣለለ ቤት ይሰጠውና አሜሪካ ላይ ይኖር ነበር እንጂ 911 ስለደወልሽ ፖሊስ ዝም ብሎ አይመጣም። እኔም ከዚህ ባለሁበት ሀገር 100 ነውና የምንደውል፣ ልጅ ከተመቱ ከተባለ፣ ሚስት ከባሏ ጋር ከተጣላች ይደወላል። ግን በዛ ሰዓት አባቴ የእጅህ አሻራ ሰውነትሽ ገብተሽ ምን አድርጎ ነው፣ ምን አጥፍታ ነው፣ ምን አጥፍቶ ነው፣ አሻራ ሁሉ ተነስቶ ነው ፖሊስ ወንጀለኛ ነህ ብሎ የሚለው እንጂ ቤት በር ስለወጣ ለመዝናናት ስለወጣ ደውለሽ ፖሊስ ለምን ቁጭ ብለህ ጫልቱን ምግብ ሰርተህ አልጠበካትም? አንተ እኮ visit የመጣኸው የጫልቱን ምግብ እየሰራህ ልታቀርብ ነው ብሎ አያስረውም። እና በዚህ ተሳስተሻል ማለት ነው። እኔ ዛሬ ስለ ጫልቱ ላወራ ሳይሆን የመጣሁትኝ ሌሎች እህቶቻችንስ ከጫልቱ ህይወት ምን ትማራላችሁ? ምን ታደርጋላችሁ? በእውነት ነው ምላችሁ፣ የሴት ልጅ እድሜ ከ30 በላይ መቆየት የለባትም ለትዳር። 30 ዓመት ሲሞላችሁ ማግባት አለባችሁ። ገንዘባችሁን ከውናችሁ ያዙ የምንለው ለዚህ ነው። በእውነት ነው ምላችሁ፣ ገንዘብ የየትኛውም ሀገር ላይ ብትኖሩ፣ በየትኛውም ቦታ ላይ ብትሄዱ ገንዘብ ካለሽ ኮራ ዘና ብለሽ በ30 ዓመትሽ ባል ማግባት ትችያለሽ። እንደዚህ ካረጀነ ከጃጀነ በኋላ ወንዶችም ይንቁናን፣ ትዳርም ሊኖረን አይችልም። አንደኛ እንዴት ብለሽ ነው ብቻሽንን 45 ዓመት ኑረሽ ኑረሽ የእርጅናው ጸባይ እየመጣ እየተጫጫነሽ እያለ ምንም life ሳታይ ትዳር ብትይ፣ በእርጅና የሚመጡ ልጆች ጤናማ ሊኖራቸው አይችልም። ምክንያቱም አንቺ ሰውነታችሁ ደክሞ ከደከመው በኋላ የሚመጣ ልጅ አንደኛ ጤነኛ ሊሆንም አይችልም። አይምሮ የዛገ ዝገምተኛ ሊሆን ይችላል እና በእድሜያችሁ መጠቀም ነው ያለባችሁ እህቶች። 10 9 ድሃ ቤተሰብ ያለው በአመቱ 10ኛ ድሃ ራሱ ይሆናል ይላል። እስከ መቼ ነው እኛ ግን ሰው የምንረዳው? በሚዲያ ላይ የሚመጣውን ሰው ሁሉ እርዱ እንባላለን። እከሌ ታመመ፣ እከሌ እንዲሆነ፣ እከሌ ሁለት ጉበቱ ወጣ፣ እከሌ ሁለት ኩላሊቱ ጠፋ፣ እከሌ እንዲሆነ፣ በቃ የእርዳታ የእርዳታ ጋጋታ ነው የሚመጣ። ይህም ሁሉ ሰው እኛ እየረዳን መጨረሻ እኛን ማን ነው የሚረዳን? እኔ አንዳንዴ ቁጭ ብዬ ሳስበው መጨረሻ እኛን ማን ነው የሚረዳን? እንዴ በቀን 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 እርዱ የማይባል የለም። አሁንማ በተለይ ይሄ እኔ የለኝም፣ እንዲያው ፌስቡክ ላይ እያመጡ ስለሚለጥፉት ስለማይ፣ ዩቱብ ላይ እያመጡ ሲለጥፉት ስለማይ፣ እንዴ አሁን እኮ ይሄ ቲክቶክ ላይ ቋሚ የደሞዝ መሰጣጫ እንደሚባለው፣ የመንግስት ደሞዝ ተቀባይ እንደሚባለው ቲክቶክ ላይ እኮ አሁን ቋሚ የእርዳታ መሰብሰቢያ ሆኗል።
በእውነት ሰው እርዳታ እየሰበሰበ የእውነት እየተጠቀመበት ነው። ይሄ ሰው ብር ባይሰበሰብላቸው ምንድን ነው የሚሆኑ የነበሩት? አሁን ለምሳሌ ሁሉም ሰው ለማኝ ሆነ። ሁሉም ሰው ብር አውጡ ነው፣ ሁሉም ብር አምጡ ነው የሚል እና እኛስ መጨረሻችን ምንድን ነው የምንሆነው? እኛስ አስረኛ ድሃ ሁነን ልንቀር አይደለም ወይ? ለምንድን ነው እያንዳንዱ የራሱን ኑሮ እየኖረ፣ ልጅ ወልዶ ልጁን እያሳደገ፣ ትዳሩን መስርቶ፣ በየትኛውም ሀገር ከተመቸ ቦታ ላይ እየተቀመጠ ትዳሩን መስርቶ ኑሮውን እየኖረ እነሱ ቢረዱ ምንም አይደለም። ግን በተለይ በተለይ በማይመች ቦታ ላይ ያሉ እህቶቻችን ሁልጊዜ ብር አውጡ ማለቱ አይከብድም ወይ? አይከብድም ወይ? እነዚህ እህቶች እኮ ነገ ባል ማግባት ይፈልጋሉ። የራሳቸውን ኑሮ መኖር ይፈልጋሉ። የራሳቸውን ትዳር መመስረት ይፈልጋሉ። ለምንድን ነው ማናስብላቸው? ለምንድን ነው ዞር ብለን የማናይ? አንድም ሰው ወጥቶ ከሰራ በማንኛውም ቦታ ላይ ወጥቶ መስራት አለበት። ሁልጊዜ የተረጅነት ስሜት፣ ሁልጊዜ እርዳታ የሚጠይቅ ሰው ከሆነ ግን ሁልጊዜም እርዳታ ነው የሚጠይቁት። ሁሌም እርዳታ ስጡን ነው የሚሉት። ምክንያቱም ሳይሰሩ ተኝተው እየበሉት ያለው እንትን እንትን ይላል ማለት ነው። በጣም እንትን የሚል ነው። ገባችሁ? አንድ ሰው ሳይደክምበት፣ አንድ ሰው ሳይለፋበትኝ ሲያገኝ እየበላ ጸጥ ባይል ነበረ እንትን የሚለው ማለት ነው። ሳይደክም ሳይለፋ ብር እያገኘ እየበላ ለምን ወጥተው አይለምኑ? እና ምንም ለሌላቸው እህቶቻችን ብታስቡ ይሻላል። እነዚህ እህቶቻችን መሰቃየት የለባቸውም። እንደሌላው ሕዝብ እንደሌላው ሴቶች አግብተው መውለድ ነው ያለባቸው። እና ወንዶችን በምናገባበት ሰዓት ደግሞ በልካችን፣ በእድሜያችን፣ በመጠናችን ይሁን። ማንም ሰው የእናንተንን green card ስላላችሁ ወይንም ደግሞ የውጭ ሀገር ዜጋ ስለሆናችሁ ወስደንና አግብተን ገረድ አድርገን እንዘዋለን ወይንም በእንደዚህ አይነት ነገር ብላችሁ no። ወንድ ልጅ በጥቅም ልትገዙት፣ ወንድ ልጅ በጥቅም ልትደልሉት አትነሱ። እንደ አሜሪካ ማለት መንግስተ ሰማያት መውረስ ማለት አይደለም። እግዚአብሔር ንጹሕ ልብና ንጹሕ ፍቅር ካለሽ በየትኛውም ሀገር ላይ ሰርታችሁ አብራችሁ ተለውጣችሁ መኖር ትችላላችሁ እንጂ ለማንኛውም ለወረቀት ብላችሁ በየትኛውም ሀገር ይሁን በየትኛውም ሀገር ለወረቀት ብላችሁ አስፈላጊ ያልሆነች ሚስት አታግቡ፣ አስፈላጊ ያልሆነ ባል አታግቡ። ምክንያቱም መጨረሻ የምትጎዱት አንድና አንድ አንቺና ልጆችሽ ይሆናሉ ማለት ነው። በፍጹም ጥቅም አይታ የምትመጣ፣ ጥቅም አይቶ የሚመጣ ወንድ በፍጹም በፍጹም እንዳትሞክሩትኝ፣ እንዳታገቡ። እና ትዳር በአሜሪካ በሚለው መጣሁ እንጂ በሁሉም ዓለም ላይ በአሁኑ ሰዓት ትዳር የሚለው ስም ነው እንጂ ያለው የእውነት ትዳር የለም። የእውነት ትዳር የሚባለው ጠፍቷል። ስለዚህ ያላገባችሁ እህቶቼ፣ ወጣት እህቶቼ፣ ወንድሞቼ በእድሜያችሁ አግቡ፣ በእድሜያችሁ ተጠቀሙበትኝ። ሳትንዘላዘሉ እድሜያችሁ ሳይሄድ ባላችሁ ሀብት ደግሞ አብራችሁ እየሰራችሁ በፍቅር ስትሰሩትን ሀብትን ታመጡታላችሁ ማለት ነው። አንድ ሰው ሲወለድ ራቁታችን ነው የተወለድነው። ከተወለድን በኋላ አድገን ተምረን ሰርተን ነው ገንዘብን ያመጣነው። አሁንም እናንተ ፍቅር ካላችሁ በፍቅር እየሄዳችሁ በፍቅር እየተራመዳችሁ ታንጻችሁ ገንዘብንን ሀብትን ማምጣት ትችላላችሁ። ዋናው ለሰው ልጅ ጤናና ፍቅር ነውና ጤናና ፍቅር እንዲሰጣችሁ እመኝላችኋለሁ። እህቶቼ፣ ወንድሞቼ እወዳችኋለሁ፣ አከብራችኋለሁ። ሰላሙን ሁሉ ይግጠማችሁ። ላንተ ያለችውን ሔዋን ያጋጥምህ፣ ላንቺ ያለውንን አዳም ያጋጥማችሁ። ያላገባችሁ አግቡ፣ ውለዱ፣ ክበዱ። በረከት ይገባል በቤታችሁ። የተዘጋ በራችሁ እግዚአብሔር አምላክ ይክፈትላችሁ። ይሄን ቪዲዮ እስከ መጨረሻው ካዳመጣችሁት በኋላ like፣ share፣ subscribe እያደረጋችሁ እንስራ፣ እንበረታታ፣ እንማርበትም አለን። ሰላም ሁኑልኝ።
Bye bye።